አሁን ነው።
አሁን አይቻልም። ትንሽ ታገስ።
እሺ ተማር አልሽኝ፣ ይኸው ተማርኩ አይደል እንዴ?
እኮ ትንሽ ታገስ።
እሺ እስከ መቼ?
ትንሽ ታገስ።
ገንዘብ እያለሽ።
የለኝም።
እሺ የምፈልገው አሁን አሁን ነው።
አሁን የለኝም።
አገዥልኝማ፣ አገዥልኝ።
አንዳንድ ጊዜ የሴቶች ቦታ እንደማትሰጥ ታውቂያለሽ። ግን ያው አንዳንድ ጊዜ ሰፈር ስትመጣ ምናምን አያውቃለሁ
ጀለሶች።
ከባድ።
ኧረ በእናትህ ማዙጋ ከገመች እኮ።
ኧረ እባክሽ።
የምር።
ያ ያልሽውን እምቢ አለችሽ?
አዎ በእናትህ ተማር ብላ እንደዛ ለፍቼ ተምሬ ተምሬ አሁን አልገዛም ትለኛለች።
እኮ እኔ የሆነ አንድ idea አልሰጥሽም።
ምን አይነት ታዲያ?
የሆነ ስቴም አለ። ለምን በእናት ደካማ ጎና አትመጣባት?
ምን አይነት ማለት ምን አይነት?
በቃ ራስን እንደ ማጥፋት ሙከራ ምናምን።
አቦ ትቀልዳለህ እንዴ?
ምንም ቀልድ አይደለም። በቃ ያው ራስን አጥፋ እያልኩ እኮ አይደለም። በቃ እንደዛ ታስመስላታለህ። በቃ።
እሺ እንዴት?
ይኸውልህ እኔ ጋር አንድ አሪፍ ሀሳብ አለ። ምን ታደርጋለህ መሰለህ? በመጀመሪያ ደረጃ አንተ ራስን የማጥፋት ሙከራ አደረግክ እንጂ ራስን አታጠፋም። ሲቀጥል ደግሞ ምን ታደርጋለህ መሰለህ? እሷ የእናንተ ሽንት ቤት እንደዚህ መታጠፊያው ላይ ትቆምና እሷ መምጣት አለመምጣቷን ካረጋገጥክ በኋላ ከዛ ሽንት ቤት ውስጥ ትገባና ግን ቢላ መያዝ አለብህ። ድንገት እሷ እንኳን የምትመለስበት አጋጣሚ ቢኖር በቢላው ገመዱን ትቆርጣለህ። አንተ ግን ቀጥታ ትንጠለጠልና ከዛ በኋላ ወንበሩን ትጥላለህ። ወንበሩን ከጣልከ በኋላ አንተ ስትንጠለጠል እሷ ስትመጣ ካየች ታድንሃለች። እሷ ካልመጣች ግን በቢላ ቆርጣ ራስን ታተርፋለህ ማለት ነው። አሪፍ ሀሳብ አይደል?
አሪፍ ሀሳብ ነው guys። ይህንን ነገር ግን አሁን መሞከር አለብኝ። የምር አሁን መሞከር አለብኝ።
አባቴ ይሄንን የመሰለ ሀሳብ ይዘንማ አፌ ጭንቅላት ግራ እጅ።
እሷ ወርቅ የያዘች ማለት ለእኛም ትተርፋለች።
እሷ ካልመጣች ግን በቢላ ቆርጣ ራስን ታተርፋለህ።